አደረሳችሁ። እንኳን አብሮ አደረሰን። ለጌታ ክብርና እልልታ ጭብጨባ ያንሷል ለታረደው በግ ለጌታ ለኢየሱስ ክብር ለናዝሬቱ ለኢየሱስ ይሁን። ዛሬ ለቤተ ክርስቲያኒቱ ሶስተኛ ዓመት ነው። ኢየሱስ ጌታ ነው። በሶስተኛ ዓመት ውስጥ የእግዚአብሔር እጅ በኃይል እየተገለጠ፣ ብዙዎች ጌታን እየተቀበሉ፣ እየተጠመቁ፣ ከተጠመቁትም ደግሞ ጊዜ ያላቸው ራሳቸውን የሰጡ ደቀ መዝሙር እየተማሩ ደግሞም በዛሬ ቀን የሚመረቁበት ቀን። ኢየሱስ ለዘላለም ጌታ ነው። እርሱም ብቻ ሳይሆን ደግሞ እንደ አባቶቻችን ማዕድ አብረን የምንቆርስበት ቀን ነው። የእግዚአብሔርን ቃል የሰባውን ግብዣ የምንመገብበት ቀንም ጭምር ነው። ክብር ለኢየሱስ ይሁን።
እንኳን አደረሳችሁ። እንኳን ለሶስተኛ ዓመት ክብረ በዓል በሰላም አደረሳችሁ። በተጨማሪ ደግሞ ተመራቂዎቻችሁ እንኳን አደረሳችሁ። የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን ከተመሰረተች ዓመት ጀምሮ የነበረው የ3 ዓመት ጉዞ በተመለከተ እና በሚቀጥለው ዓመታት የትኩረት አቅጣጫዋ ምን ይመስላል የሚል በተመለከተ ከዚህ በመቀጠል ዘገባን አቀርባለሁ። ክብር ለጌታ ይሁን። እሺ፣ የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ያለው የእግዚአብሔር ቃል ማለትም በዚህች ዓለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም በሚል መሪ ቃል የእግዚአብሔር ሴት ነቢይት አበበች ተስፋዬ በነሐሴ ወር 2013 ዓመተ ምህረት ከእግዚአብሔር ዘንድ ምሪት በመቀበል የትንሣኤ ጌታ የኢየሱስ ክርስቶስ ዓለም አቀፍ ቤተክርስቲያን የሚል ጥሪ ከእግዚአብሔር መሆኑን አረጋግጣ ስሙን ሰየመችው። ክብር ለጌታ ይሁን። ነቢይት አበበች ተስፋዬ ከእግዚአብሔር ዘንድ በተቀበለችው በራእዩ መሰረት የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን ትከላ በአዲስ አበባ ላይ ሀና ማርያም በግንቦት ወር 2014 ዓመተ ምህረት በክብር plant አድርጋ ሌላ ሁለት ቅርንጫፎችም ደግሞ በወላይታ ዞን በአረካ ከተማ ውስጥ መትከሏ ይታወቃል። ክብር ለጌታ ይሁን። በአጠቃላይ በዚህ በ3 ዓመት ቆይታ ውስጥ ሶስት ቤተክርስቲያን plant አድርጋለች። ክብር በሰማይ በምድር ለዘላለም ጸንቶ ለሚኖር ለናዝሬቱ ኢየሱስ ክርስቶስ ይሁን። የእግዚአብሔር ሴት አቤ በአዲስ አበባ ላይ በሃና ማርያም የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን ስትጀመር አጀማመሩን በተመለከተ በጽዮን መግቢያ በጽዮን ክሊኒክ አጠገብ ወይም በቅርበት አቶ ጌታቸው የሚባል ግለሰብ ቅጥር ግቢ ውስጥ ሆና በመጀመሪያ ቦታው የመጠጥ ቤትና ሴተኛ አዳሪዎች የነበሩበት ቦታ ነበር። በዚህ ቦታ ላይ ነቢይት የአገልግሎት ጥሪ ባለበት የሆነውን የናዝሬቱ ጌታ ኢየሱስ ክርስቶስ ይዛ ከተለያዩ አጥቢያ የተወጣጡ በቁጥር 13 የሆኑ ብርቱ የጸሎት እናቶች ጋር ቦታውን ከመጠጥ ቤት ወደ ጸሎት ቤት ወይም የትንሣኤ ኢየሱስ ክርስቶስ ዓለም አቀፍ ቤተክርስቲያን በማድረግ ብዙዎቹ የክርስቶስ የምስራች ወንጌል እንዲሰሙና በተለያዩ ሁኔታ ውስጥ ያሉ ሰዎች የሚጽናኑበት ቤተክርስቲያን ሆናለች። ክብር ለጌታ ይሁን። የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን በአሁኑ ሰዓት የአድራሻ ለውጥ አድርጋ በሃና ማርያም የብርሃን ባንክ ጀርባ ከብራይት ላይት ትምህርት ቤት ትንሽ ወረድ ብሎ ይገኛል። የትንሣኤው ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን በአገልግሎት ጊዜያት ውስጥ ያፈራቸው ፍሬ የሚከተሉት ናቸው። አንደኛ፣ የቤተክርስቲያን ኩዌሮቹ ረሆቦት እና ግሬስ ኩዌሮቹን መስርታለች። ሁለተኛ፣ የእናቶች የጸሎት ቡድን መስርታለች።
ሶስተኛ፣ የድቁናና የጸሎት አገልግሎት መስርታለች። አራተኛ፣ የሕፃናት ትምህርት ክፍል መስርታለች። አምስተኛ፣ የወንጌል ስርጭት በሳምንት አንዴ ሐሙስ ሐሙስ ቀን ለትውልድ የእግዚአብሔር ቃል ትዘራለች። ስድስተኛ፣ ደቀ መዝሙር ትምህርት ክፍል መስርታለች። ለሰው የማይቻል ለእግዚአብሔር ይቻላል። ክብር ለጌታ ይሁን። እሺ፣ እስካሁን በነበረው መረጃ መሰረት የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን የእያንዳንዱ የአገልግሎት ዘርፍ ውጤት በተመለከተ፣ አንድ፣ በወንጌል ስርጭት በተመለከተ በአደባባይ ወጥቶ አዋጅ ስብከት ላይ ወደ 30 ሺህ የሚሆኑ ሰዎች የጌታ የኢየሱስ ክርስቶስ አዳኝነት ሰምቷል። 1500 ሰዎችን ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርጎ ተቀብሏል። ጌታን የግል አዳኝ አድርጎ ከተቀበሉት በአካባቢያቸው የሚገኝ ቤተክርስቲያን አካል ወይም አባል ሆኖ እንዲቀጠሉ ቤተክርስቲያን ውስጥ ያሉት ለወንጌል ስርጭት የወጡ ሰዎች የምክር አገልግሎት አድርጓል ወይም አደረጉ። ሌላው የደህንነት ትምህርት በተመለከተ፣ ደህንነት ትምህርትን በተመለከተ አንደኛ ዙር 12 ሰው፣ ሁለተኛ ዙር 13 ሰው፣ ሶስተኛ ዙር 21 ሰው፣ አራተኛ ዙር ላይ 22 ሰው፣ አምስተኛ ዙር 27 ሰው፣ አጠቃላይ ድምር 95 ሰው የደህንነት ትምህርት ተምሮ ጨርሶ የውሃ ጥምቀት ወስዷል። ሌላው በሶስተኛ ደረጃ በጎ አድራጎት አገልግሎት በተመለከተ፣ በጎ አድራጎት አገልግሎት በተመለከተ በአንደኛ ዙር 20 ሰው፣ ሁለተኛ ዙር 20 ሰው፣ ሶስተኛ ዙር 20 ሰው፣ አራተኛው ዙር 21 ሰው፣ አጠቃላይ ድምር 81 ሰዎች በክርስቶስ ኢየሱስ ልደት በዓልና በፋሲካ በዓል ዘይት፣ ዱቄትና እንቁላል ተሰጥቶ ወይም ተበርክቶላቸዋል። በተጨማሪ የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን በሬ ገዝታ እርድ አካሂዳ በጎዳና ያሉት ልጆችና አቅመ ደካሞችን ሰብስባ በዓመት በዓል መለወጫ ማለትም ከ2016 ዓመት ወደ 2017 ላይ ከራሷ ያለማንም እገዛ ብዙዎቹን አበልታለች። በወላይታ ደግሞ ለ40 ልጆች ሙሉ መማሪያ ደብተር ገዝታ ሰጥታለች። በተጨማሪ በወላይታ ለሶስት ልጆች እናት የሆነች ወይም መበለት ቤት ሰርታ ሰጥታለች። በቤተ ክርስቲያን ውስጥ የቤተ ክርስቲያን አካል ሆኖ የተደራጀ ፋይል ወይም መረጃ በተመለከተ 190 ሰዎች ፋይል document ሆኖ ይገኛል። ከእነዚህ ውስጥ ጥቂት የማይባሉ የእግዚአብሔር ሴት ነቢይት ጸልያ ወደ ውጭ ሀገር የሄዱት ይገኛሉ። በአሁኑ ሰዓት በተለያዩ ሀገራት እነዚህ ሰዎች ደግሞ በአሁኑ ሰዓት በተለያዩ ሀገራት ይገኛሉ። ደቀ መዝሙር ትምህርት በተመለከተ 17 ልጆች አስተምራ በዛሬው ዕለት ለምርቃት አብቅታለች። ሌላ ደግሞ ቤተክርስቲያን ውስጥ ያሉ ምዕመናን በደስታና በሐዘናቸው ጊዜ የበለጠ ህብረት እንዲኖራቸው በቤተክርስቲያን ስር እድር አቋቁማለች። አሁን ደግሞ ከቅርብ ጊዜ ወዲህ የቤተ ክርስቲያን አገልግሎት በተለያዩ ዓለማት ላይ ወይም አህጉራት ላይ እንዲደርስ የተለያዩ ማህበራዊ ሚዲያ በመጠቀም LRC TV አገልግሎቱን በብርታት እየቀጠለች ትገኛለች። በመጨረሻ ከዚህ በኋላ ያሉት የቤተ ክርስቲያን ራዕይ ትኩረት ሰጥታ የምትሰራው ስራ ወይም አቅጣጫዎች፣ የትኩረት አቅጣጫዎች የሰማይ አምላክ እግዚአብሔር ያከናውንልናል ወይም የሰማይ አምላክ ያከናውንልናል፣ እኛ ባሪያዎቹን ተነስተን እንሰራለን የሚል መሪ ቃል ነህምያ ምዕራፍ 2 ከቁጥር 20 ያለው የእግዚአብሔር ቃል መሰረት አድርጋ የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተ ክርስቲያን አንድ መሬት ለመግዛት ባለው ነገር ለመንቀሳቀስ እንቅስቃሴ ላይ ትገኛለች። በተለያዩ በአገልግሎት ዘርፍ ያሉት የወንጌል አገልጋይ ለማሰልጠን ራሷን አዘጋጅታ ትገኛለች ወይም እየተዘጋጀች ነው። የትንሣኤ ጌታ የክርስቶስ ዓለም አቀፍ ቤተክርስቲያን ከድል ወደ ድል፣ ከክብር ወደ ክብር እየቀጠለች ትገኛለች። አትቆምም፣ ትቀጥላለች። የትንሣኤ ጌታ ኢየሱስ ምን ያደርጋል? ትንሣኤ ያደርጋል። ተባረኩ።